ሰላም ጤና ይስጥልኝ ተመልካቾቼ፣ እንደተለመደው ዛሬ የፒዛ አሰራር ይዤላችሁ ቀርቤያለሁ። Mini ፒዛ ነው ዛሬ የምናዘጋጀው። በተለይ ደግሞ ከዚህ አነስ አድርጋችሁ ካዘጋጃችሁ ከተለያዩ አይነት pastry ዎች ጋር ወይም ደግሞ معجنات ጋር አንድ ላይ ማቅረብ ይቻላል። ወይም በ normal size ም ማዘጋጀት እንችላለን ማለት ነው። ምክንያቱም የምንጠቀመው ግብአት ዞሮ ዞሮ አንድ አይነት ስለሆነ ማለት ነው። በመጀመሪያ እርሾ ነው የምናዘጋጀው። ደረቅ እርሾና ትንሽ ጨው ጨምሬ መጀመሪያ አንድ 10 ደቂቃ እርሾ ኩፍ እንዲል እተወዋለሁ። ከዛ በመቀጠል ደግሞ ወደ ተቀሩት ግብአቶች እንሄዳለን። ከታች description box ኡ ላይ አስቀምጥላችኋለሁ ምን ምን እንደተጠቀምኩ። 3 ኩባያ የሚሆን የፍርኖ ዱቄት ነፍቼ ተጠቅሜያለሁ። እንዲሁም ደግሞ የዱቄት ወተት እጠቀማለሁ። እንዲሁም ደግሞ ትንሽዬ baking powder እንደ ማንኛውም ጊዜ ነው የምናቦካው። እንዲሁም ደግሞ ትንሽዬ ጨው ጨምሬ መጀመሪያ ደረቁን ግብአት ከቀላቀልኩ በኋላ ከዛ ዘይት ዘይቱን ወይም olive oil ማለት ነው እሱን ጨምረን እንዲሁም ቅድም በጥብጠን ያዘጋጀነውን የእርሾ ድብልቅ ጨምረን ሊጣችንን እንደ ማንኛውም ጊዜ ለስለስ አድርገን እናቦከዋለን። ውሃ እንደ አስፈላጊነቱ እንጨምርበታለን። እንዲሁም ቅድም ላይ ረስቼ ያልጨመርኩት እርጎ ወይም እዚህ زبادي የምንለው ማለት ነው። زبادي ከሌላችሁ لبن መጨመር ትችላላችሁ። ሊጡን ለስላሳ እንዲሆን ያደርገዋል። አንድ ሁለት ማንኪያ የሚሆን ጨምሬያለሁ። ሊጡን በእጃችሁም እንደ ማንኛውም ጊዜ ማብካት ነው። ከዛ በኋላ ሊጡ አንድ 2 ሰዓት የሚሆን ሙቀት ባለው ክፍል ውስጥ ማለት ነው እንዲቦካ ሸፍነን እንተወዋለን። እሺ፣ ሊጣችን ይሄን ይመስላል ከቦካ በኋላ አሁን ወደ መጋገሩ ነው የምንሄደው። ቅድም እንደገለጽኩላችሁ normal size ማለት ትልቅ ፒዛ ማዘጋጀት ከፈለጋችሁ ያው ይህን ሊጥ አንድ ሁለት ሶስት ቦታ ማድረግ ትችላላችሁ። እንደኔ ደግሞ መካከለኛ ከፈለጋችሁ ደግሞ በእንደዚህ አይነት መልኩ ቆራርጠን እናዘጋጃለን። ካልሆነ ደግሞ በጣም ትንንሽ የምታዘጋጁ ከሆነ ደግሞ በጣም ሊጡን ቀናንሳችሁ መጠፍጠፍ ማለት ነው። እና በ oven እና በራሱ በፒዛ መጋገሪያ ላይ ነው ማዘጋጀው። መሀሉ ጎርገድ እንዲልልኝ ጎርገድ ባለ ሳህን ወይም በሌላ ነገር ስሩን ጎርገድ በማድረግ ማለት ነው። ይሄ ለምንድነው ማዕከሉ ስስ መሆን አለበት እላዩ ላይ ማለት ነው። የተለያዩ የምትፈልጉትን ነገር cheese ኡንም ሆነ ማንኛውም ነገር ስንሞላ ቆንጆ ሆኖ እንዲበስልልን መሀሉ ሳሳ ብሎ ዳሩ ደግሞ ወፈር ማለት አለበት። ከዛ እዚህ ላይ የምጠቀመው ምንድነው የፒዛ ሶስ ነው። የተዘጋጀ የፒዛ ሶስ አለ። ቤት ደግሞ ማዘጋጀት ከፈለጋችሁ ከዚህ በፊት የሰራሁት የፒዛ ቪዲዮ አለ። እዛ ላይ እንዴት አድርጌ ይህንን ሶስ እንደማዘጋጅ እዛ ላይ ይታያል። እዛ ገብታችሁ ማየት ትችላላችሁ። ይህንን በእንደዚህ መልኩ የቲማቲሙን ሶስ ከቀባሁት በኋላ አታብዙበት። ከዛ mozzarella cheese እበትንበታለሁ ሁሉንም ማለት ነው። በእንደዚህ መልኩ አድርጌ ከዛ በኋላ የምትፈልጉትን ነገር እዚህ ላይ ማድረግ ትችላላችሁ። እኔ ዛሬ የፈረንጅ ቃሪያ እና olives እና mozzarella cheese ነው የምጠቀመው። እና እንዲሁም በእንደዚህ መልኩ ቆንጆ አድርጌ አልብሼዋለሁ። ተጨማሪ ደግሞ ከላይ mozzarella cheese በድጋሚ አድርግበታለሁ ማለት ነው። ፒዛ ስታዘጋጁ በተቻለ አቅም cheese ኡ ማነስ የለበትም። ስለዚህ በእንደዚህ አይነት መልኩ አድርገን እናበስለዋለን። በፒዛ መጋገሪያም ሆነ በ oven ኣችን ማለት ነው። Oven ከማስገባታችን በፊት መጨረሻ ላይ በዘይት ዘይቱን ወይም olive oil ዳርዳሩን በብሩሻችን እንቀባዋለን። በእንደዚህ አይነት መልኩ ከዛ ፒዛችን ይበስላል። እንግዲህ ይሄ የተለያዩ አይነት ብፌ ላይ ለምታዘጋጁት የተለያየ አይነት معجنات ሊሆን ይችላል። ከነሱ ጋር አንድ ላይ ይቀርባል ማለት ነው። ከዚህም ትንንሽ አድርጋችሁ የምታዘጋጁ ከሆነ ልጆች ደግሞ በጣም ነው የሚወዱት እና በጣም ለስላሳ ፒዛ ነው ይሄ። ባለፈው ያዘጋጀሁትም የፒዛ አሰራር አለ። በተለይ ይሄ አጂና ወይም ሊጡ ቆንጆ ሆኖ ከተዘጋጀ ምንጊዜም በጣም ቆንጆ የሆነ ፒዛ ማዘጋጀት ትችላላችሁ። እንግዲህ የዛሬ ፒዛችን ይሄን ይመስላል። እንደተለመደው አስተያየታችሁን ጻፉልኝ። በሚቀጥለው ሌላ ቪዲዮ እንደተለመደው ይዤላችሁ ቀርባለሁ። ስለተከታተላችሁኝ አመሰግናለሁ። ቻው።